ጤና ይስጥልን ውድ የ YouTube channel ተከታታዮቻችን፣ ይሄ ፈያሾው የተሰኘው የጤና ፕሮግራማችን ነው። ዶክተር ናፊያድ ጌቱ እባላለሁ። ጠቅላላ ሐኪም ነኝ። ዛሬ ይዤላችሁ የቀረብኩት ርዕስ የጨጓራና የአንጀት ቁስለት ለሚያስቸግራችሁ ሰዎች ምክር ለመስጠት ነው። ያው እንደሚታወቀው ዓለማችን ላይ ብዙ ሰው በጨጓራ በሽታ ተጠቂ ነው። ስለዚህ ጨጓራ በሽታና እንዲሁም የአንጀት ቁስለት የሚያስቸግራችሁ ሰዎች ከምን አይነት ነገር ራሳችሁን መቆጠብ አለባችሁ የሚል ይዤላችሁ ቀርቧል። በመጀመሪያ ላይ የምናየው specially ጨጓራና እንዲሁም የአንጀት ቁስለት ያለባችሁ ሰዎች ውሃ በደንብ መጠጣት እንዳለባችሁ። ውሃ መጠጣት ለጤናችን ጥሩ ነው። ለአንጀታችን፣ ለጨጓራችን ብቻ ሳይሆን ለኩላሊታችንም አሪፍ ስለሆነ በቂ የሆነ ውሃ መጠጣት እንዳለብን አሳስባችኋለሁ። ሁለተኛ ላይ specially የጨጓራና የአንጀት ቁስለት ያለባቸው ሰዎች ለጋ ያለ የማይቆመጥጥ እርጎ ካለ ለጤናው የሚስማማዎት ከሆነ በቀን ሁለት ጊዜ ቢጠቀሙ አሪፍ ነው። ሶስተኛ ላይ የምናየው ቅመም የበዛበት የሚያቃጥል ምግብ አለመመገብ። ብዙ ጊዜ ለምግብ ማጣፈጫ ቅመም እንጠቀማለን። እነኚህ ነገሮች ደግሞ ለጨጓራ በሽተኞች እና እንዲሁም አንጀት ቁስለት ላለባቸው ሰዎች አይመከርም። ስለዚህ ቅመም የበዛበት ወይም ደግሞ የሚያቃጥል ምግቦች ስንሉ ቃሪያ ሊሆን ይችላል፣ በርበሬዎቹም ሊሆኑ ይችላሉ። በብዛት አለመመገብ ይመክራቸዋለሁ። አራተኛ ላይ የምናየው ቅባትና ጮማ የበዛበት ምግቦችን አለመመገብ። Specially ብዙ ሰዎች ቅባት የበዛበት ወይም ደግሞ ዘይት የበዛበት ምግብ ሊሆን ይችላል። Like እንዲሁም ጮማ የበዛበት ምግቦችን አለመመገብ አለባቸው። ሌላኛው አምስተኛ ላይ የምናየው ጥሬ ስጋ፣ specially ጥሬ ስጋ ለጨጓራችን እንዲሁም I mean ጨጓራ በሽታ ላለባቸው ሰዎች እና እንዲሁም አንጀት ቁስለት ላለባቸው ሰዎች አይመከርም። ጥሬ ስጋ ባይመገቡ ይመረጣል። አልኮል ለጨጓራችን እንዲሁም የአንጀት ቁስለት ላለባቸው ሰዎች ብቻ ሳይሆን ለጉበት በሽታም ስለሚያጋልጠን alcoholic hepatitis የምንለው ማለት ነው። ስለዚህ አልኮል አለመጠጣት ይመከራል። ሌላኛው ቡና ወይም ለስላሳ፣ ብዙ ሰዎች አሁን ውሃ ከመጠጣት ለስላሳ መጠጣት ይመርጣሉ። ይሄ ደግሞ ለስላሳ ውስጥ ያለው ስኳር መጠን በጣም high ስለሆነ ለጤናችን ተስማሚ አይደለም። ስለዚህ ቡና የሚያበዙ ሰዎች አሉ። ቡና በብዛት አለመጠቀም ለጨጓራችን አሪፍ ነው። ቡና ውስጥ ያለው ካፌን የሚባል ንጥረ ነገር ስላለው ማለት ነው። ሌላኛው ጫት ክልክል ነው። ጫት መቃም ክልክል ነው። በተቻለ መጠን ራሳችሁን ከጫት ለመቆጠብ ሞክሩ። እንዲሁም ሲጋራ ማጨስ። ሌላ ነገር ደግሞ specially የሚመቻችሁ ከሆነ በቀን 3 ጊዜ ከመመገብ ትንሽ ትንሽ በቀን 6 ጊዜ መመገብ፣ ያው በብዛት ከምንመገብ ማለት ነው። ትንሽ ትንሽ ጊዜ ቢያንስ የሚመቻችሁ ከሆነ 6 ጊዜ መመገብ ጥሩ ነው። ሌላኛው ነገር stress ወይም ደግሞ ጭንቀት፣ ያው የሰው ልጅ ሆነን እስከተፈጠርን ድረስ ጭንቀት ማጥፋት አይቻልም፣ ግን stress reduce ማድረግ ይቻላል። Stress ስንለው ወይም ደግሞ ጭንቀት ስንለው በአእምሮ ጭንቀት መጨናነቅ ብቻ ሳይሆን እንቅልፍ ማጣት ራሱ እንዲሁም የስራ load ሰው ላይ ማብዛት ራሱ physical stress ኦችን ሊያመጡ ስለሚችሉ፣ ስለዚህ በተቻለ መጠን ሰው ሲጨነቅ ወይም ደግሞ during stress hydrochloric acid የሚባል ከጨጓራችን የሚመነጭ አሲድ ይጨምራል። እሱ ደግሞ specially ባዶ ጨጓራችን ላይ ከተለቀቀ ለአንጀት ቁስለት እንዲሁም ለጨጓራችን ቁስለት ሊያጋጥመን ይችላል። ስለዚህ ራሳችሁን ከዚህ እንዲጠብቁ ከወዲሁ አሳስባችኋለሁ። ሌላኛው ብዙ ጊዜ specially ሴቶቻችን ላይ frequently ማስቲካ የሚጠቀሙ ሰዎች፣ የሚያኝኩ ሰዎች አሉ። Frequently ማስቲካ ማኘክ ለጨጓራችን specially ጨጓራ በሽታ ላለባቸው ሰዎች አይመከርም።
ለምን ያው specially አንድ ሰው ማስቲካ ሲያኝክ ጨጓራችን ready ለመሆን hydrochloric acid የተሰኘው አሲዱን ይለቃል። እሱ ደግሞ specially ባዶ ጨጓራ ላይ ከተለቀቀ የጨጓራ ቁስለት ሊያመጣ ስለሚችል ከእንደዚህ አይነት ነገሮችም ራሳችሁን መቆጠብ እንዳለባችሁ ከወዲሁ አሳስባችኋለሁ። ጤና ይስጥልን። አመሰግናችኋለሁ። ይህንን ቪዲዮ subscribe፣